ሰላም ጤና ይስጥልኝ። የፍሪ ፕሬስ ቻናል ተከታታዮቻችን፣ የዕለቱን ዜናዎች ይዘን ቀርበናል። መልካም ሞላ ነኝ።
የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ በዛሬው ዕለት ባደረገው ተጋድሎ በርካታ የቡድንና የነፍስ ወከፍ መሳሪያዎችን ማረከ። ዙ 23ን ጨምሮ በርካታ መሳሪያዎች ወደ ፋኖ ገቢ ሆነዋል። ዛሬ የተደረገውን አስደናቂ ጀግንነት ጨምሮ ሌሎች መረጃዎችን ሊያካፍለን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ የሆነው ፋኖ ዮሐንስ ንጉሱን አግኝተነዋል። ዮሐንስ፣ ከልብ አመሰግናለሁ። ዛሬ የነበረው ተጋድሎ ምን ይመስላል?
የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ በአምስቱም ኮሮች በተመሳሳይ ሰዓት በጀመረው የታቀደ ማጥቃት እጅግ አመርቂ ድሎች እየተመዘገቡ ውጊያው ቀጥሏል። በቀጠለው ተጋድሎ በዛሬው ዕለት በርካታ የነፍስ ወከፍ መሳሪያዎች ዲሽቃ፣ ሞርተር 82 እንዲሁም ሞርተር 120 እንዲሁም ዙ 23 አየር መቃወሚያ እስከ ተሽከርካሪ ኦራል ወታደራዊ ተሽከርካሪው የተማረከበት ግንባር የምስራቅ አማራ የምኒልክ ዕዝ ግንባር ነው። በዚህ አውደ ውጊያ የሚከተሉት ዝርዝር ተግባራት የተፈጸሙበት ሁነት ነው። የዛሬ ነሐሴ 3 2017 ዓ.ም የተመዘገበው። በዚሁም የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ራያ ቆቦ ሮቢት ከተማን በመቆጣጠር ዙ 23፣ ሞርተር፣ ዲሽቃ፣ በርካታ ክላሽ በመማረክ፣ በነገራችሁ ላይ ክላሽ እየተቆጠረ ብቻ ሳይሆን ተጨማሪ ክላሽ እየተማረከ ያለበትን ዘገባ ነው እያደረስን የምንገኘው። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በአምስቱም ኮሮች በጀመረው ተጋድሎ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ዛሬ ነሐሴ 3 2017 ዓ.ም ራያ ቆቦ ሮቢት ከተማ ስላሴ ቤተክርስቲያንና በዙሪያው የመሸገው ጠላት ላይ በፈጸመው ከባድ ማጥቃት ንጋት ዲሽቃ በመማረክ የተጀመረ ሲሆን ተጠናክሮ ቀጥሎ ሁለት ሞርተር እና ዙ 23 እንዲሁም በርካታ ቁጥር ያለው ክላሽ ነው መማረክ የተቻለው። የፋሽስቱ አገዛዝ ብልጽግና ዙፋን ጠባቂ ሰራዊት ከአንድ ዓመት በላይ ራያ ቆቦ ሮቢት ስላሴ ቤተክርስቲያን ምሽግ በማድረግ ዙ 23 እና ሞርተር አጥምዶበት የቆየበት ሲሆን ነሐሴ 3 2017 ዓ.ም ዲሽቃው፣ ሞርተር እና ዙ 23 በካላኮርማ ክፍለ ጦር ተማርኳል። የሮቢት ስላሴ ቤተክርስቲያን ምሽግ በመደረጉ ምክንያት ከዓመት በላይ አገልግሎት ተቋርጦ መኖሩም ይታወቃል። ካላኮርማ ክፍለ ጦር በተጋድሎ በምርኮ አንድ ዙ 23 ከበርካታ ተተኳሽ ጋር፣ ሁለት ሞርተር 82 እና ሞርተር 120 ከበርካታ ተተኳሽ ቅንቡላ ጋር፣ አንድ ዲሽቃ፣ 26 ክላሽ፣ የዲሽቃ ተተኳሽ ከ1500 በላይ፣ የብሬን እና የስናይፐር ከ2500 በላይ፣ የክላሽ ተተኳሽ 3000 እና የእጅ ቦምብ 36 እንዲሁም ከ100 በላይ ወታደራዊ ሻንጣ፣ 35 የወገብና የደረት ትጥቅ እንዲሁም ሌሎች ወታደራዊ ቁሳቁሶችን ተማርከዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 1 ሀውጃኖ ክፍለ ጦር ራያ ቆቦ ጮቤ በርና ዋጃ መግቢያ አካባቢ ታላቅ ድል በተመሳሳይ በዛሬው ዕለት ተፈጽሟል። ምስራቅ አማራ ቀጠና የአማራ ፋኖ ብሔራዊ ኃይል አካል ምስራቅ አማራ ኮር 1 ሀውጃኖ ክፍለ ጦር ራያ ቆቦ ጮቤ በር ካለው የፋሽስቱ ብልጽግና ሰራዊት ሶስት ምሽግ ሁለቱን በመስበር በርካታውን በመደምሰስ እና በማቁሰል እንደዚሁ በጠላት ላይ ክንዱን አሳርፎ በድል ሲገሰግስ የዋለበት ዕለት ነው። ሀውጃኖ ክፍለ ጦር ዛሬ ነሐሴ 3 2017 ዓ.ም ሌሊት በጀመረው ተጋድሎ ደግሞ ጮቤ በር ሁለት ምሽግ በመስበር በርካታ የጠላት ኃይል ሞትና ቁስለኛ በማድረግ እንዲሁም ዋጃ መግቢያ ዋልካ መንደር ድረስ በመቆጣጠር ከራያ አላማጣ ተጨማሪ ኃይል እንዳይጨምር በማድረግ ታላቅ የሆነ ተጋድሎና ድል የተጎናጸፈበት አውደ ውጊያ ሲደረግ ውሏል። ጠላት ፍጹም ጓደኝነትን በዘነጋ ሁኔታ አስክሬንና ቁስለኛውን እየጣለ ሁለት ኮንክሪት የቁም ምሽግ ያስረከበ ሲሆን የቀረውን ዋናውን እና የመጨረሻ ምሽጉን ይዞ እየተፍጨረጨረም ይገኛል። በዚህ ግንባር የሀውጃኖ ክፍለ ጦር ክንድ መቋቋም ያቃተው ደግሞ ጠላት የበቀል አፈሙዙን ወደ ንጹሐን በማዞር ራያ ቆቦ ዋልካ መንደር ላይ ሁለት ንጹሐንን በግፍ የረሸነበት ሁኔታ አለ። ከዚህ በተጨማሪ ወደ ራያ ቆቦ ከባድ መሳሪያ በማስወንጨፍ የ4 ዓመት ሕፃን ያቆሰለ ሲሆን በሌሎች ሰዎችም ላይ ጉዳት እንደዚሁ አድርሷል። እንደዚሁም አንድ ግመል፣ አራት ከብቶችና 19 ፍየሎችንም እንደዚሁ በከባድ መሳሪያ እና በሞርተር ጉዳት አድርሶባቸዋል። አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ደግሞ በተጨማሪ ምስራቅ አማራ ኮር ባለሽርጡ ክፍለ ጦር የሰሜን ወሎ አረሪት ከተማን በመቆጣጠር ድል ያደረገበትን ዕለት አሳልፈዋል። ዛሬ ነሐሴ 3 2017 ዓ.ም ከጠዋቱ 1 ሰዓት ከ30 ጀምሮ እስከ ቀኑ 6 ሰዓት ከ25 በቆየ አውደ ውጊያ በሰሜን ወሎ ዞን ሀብሩ ወረዳ 2025 ቀበሌ አረሪት ከተማ መሽጎ የነበረውን ሆዳደር ሚሊሻና ባንዳ አድማ ብተና ስብስብን ሙትና ቁስለኛ በማድረግ ከተማዋን ሙሉ ለሙሉ በመቆጣጠር እንደዚሁ ድል ማግኘት የተቻለበት ሰፊ ቀጠና የሸፈነ አውደ ውጊያ ነው በምኒልክ ዕዝ ስር እየተደረገ የሚገኘው። በተያያዘ የስርዓቱን እድሜ ያራዝማለሁ ብሎ የሚያሳስበው የብአዴን ምንጣፍ ጎታች አድማ ብተናና ብዛት ያለው ሙትና ቁስለኛ ማንሳት ሳይችል የያዘውን ትጥቅን እያንጠባጠበ ወደ ሀሮ ከተማ እግሬ አውጪ ብሎ ፈርጥጧል። በዚያው አውደ ውጊያ ድሎች ስድስት የነፍስ ወከፍ የጦር መሳሪያ እንዲሁም ሶስት ስታር የወገብ ሽጉጦች እንደዚሁም ደግሞ በርካታ ስንቅ የተማረከ ሲሆን በርካታ የደረትና የወገብ ትጥቅ እንደዚሁም በተመሳሳይ የጠላት ኃይል የቆየበትን ካምፕ ትቶ እየፈረጠጠ ያለበት ነው። በሌላ በኩል የአማራ ፋኖ ብሔራዊ ኃይል አማራ ቀጠና ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊ ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ በጓሜዳና እዋና አምባ ፈሪት ታላቅ ድል ነው። በተመሳሳይ በዛሬው ዕለት ነሐሴ 3 2017 ዓ.ም መጎናጸፍ የተቻለው። አማራ ሳይንት መቅደላ ክፍለ ጦር በአርበኛ ብሩክ ሞገስ የሚመራው ታቦር ተራራ ብርጌድ በጓሜዳና እዋና አምባ ፍሪት ቀጠናዎች ነሐሴ 2፣ በትላንትናው ዕለት ማለት ነው፣ የጠላት ካምፕ ላይ በመግባት ከቀኑ 10 ሰዓት ከ30 እስከ ምሽቱ 1 ሰዓት እንደዚሁ ጠላትም ሙትና ቁስለኛ እንዲሁም ምርኮ ማድረግ የተቻለበትን አውደ ውጊያ ድል ተጎናጽፏል። ታቦር ተራራ ብርጌድ በተጋድሎ ያስመዘገባቸው በዝርዝር በአሃዝ ሲገለጹ 12 ጠላት ሲማርኩ የ45ኛ ክፍለ ጦር የአራተኛ ሻለቃ የሰው ኃይል ጨምሮ አራት ወደው እጅ እንዲሰጡ ተደርጓል። 15 የነፍስ ወከፍ የጦር መሳሪያ ክላሽኮፍ የተማረከበትና 3980 የብሬን ተተኳሽ እንዲሁም 2314 የክላሽ ተተኳሽ የተማረከበት ነው። በዚህ ጋር ተያይዞ በቀጠናው ያለው አምስቱም የምስራቅ አማራ የምኒልክ እዝ ኮሮች ሰፊ ማጥቃት የሰነዘሩበት ዕለት በመሆኑ ሰፋፊ አውደ ውጊያዎች አሁንም የቀጠሉበት ግንባር አለ። እንዲሁም ደግሞ ነፃ የወጡ መሬቶች፣ ሰፋ ያሉ ነፃ የወጡ ወረዳዎችና ቀጠናዎች አሉ። ቁልፍ የሆኑ ስትራቴጂካዊ፣ ወታደራዊና ኢኮኖሚያዊ ጠቀሜታ ያላቸው ስትራቴጂካዊ ቦታዎች በተመሳሳይ በሰራዊታችን እጅ የገቡበት ሁኔታ ያለ ሲሆን ቦታዎችን ለጊዜው ከአለው የደህንነት ሁኔታ አንጻር ከመግለጽ ተቆጥበን ሙሉ መረጃዎችን በቀጣይ የሚፈጠሩ የሁኔታ ለውጦችን መሰረት አድርገን መረጃዎችን የምናጋራ ይሆናል። አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ራስ አሞራው ሶስተኛ ኮር በቅርቡ የአማራ ፋኖ ብሔራዊ ኃይልን የተቀላቀለው በአርበኛ መለሰ ተሾመ የሚመራው የጭና ክፍለ ጦር በማዕከላዊ ጎንደር በወገራ ወረዳ ጫርቢጣ ቀበሌ ንጋት ጀምሮ፣ ዛሬ ንጋት ጀምሮ በአገዛዝ ጦር ላይ በሰነዘረው ማጥቃት ጠላት ሙትና ቁስለኛ ማድረግ የተቻለበት አውደ ውጊያ ማድረግ ሲቻል ጠላት ቀጠናውን ሸሽቶ እንዲሄድና ወገን ቀጠናውን መረከብ የቻለበት አውደ ውጊያ ማድረግ ተችሏል።
ዕለታዊ ዜናዎቻችን ከፍሪ ፕሬስ ቻናል ቀጥለዋል።
የአማራ ፋኖ በጎጃም ያቀረበውን የእጅ ስጡ ጥሪ ተከትሎ በርካታ የአገዛዙ ወታደሮች ፋኖን እየተቀላቀሉ ይገኛሉ። የአማራ ፋኖ በጎጃም የአንደኛ ክፍለ ጦርን የተቀላቀሉ የተለያዩ ወታደሮች መኖራቸውን ፋኖ ሀብታሙ የሱፍ መረጃውን አድርሶናል። ተከታትለን እንመለስ።
አመሰግናለሁ። ያው እንግዲህ በዛሬው ዕለት ነሐሴ 3 2017 ዓ.ም እንግዲህ የራስ አርበኛ ዘመነ ካሴን ጥሪ ያለማቋረጥ እየተገበረ ይገኛል።
እንግዲህ እንደ አማራ ፋኖ በጎጃም አንደኛ ክፍለ ጦር በዛሬው ዕለት የጣናው መብረቅ ብርጌድና የባህር ዳር ብርጌድን በርካቶቹ ከመከላከያ አድማ ብተናና ከሚሊሻ አባላት እየተቀላቀሉ ይገኛሉ። እንግዲህ ከነዚህ መካከል ወደ ጣናው መብረቅ ብርጌድ የተቀላቀሉ አስር አለቃ ግዛቸው ደሴ የ49ኛ ክፍለ ጦር ሲሆን፣ አስር አለቃ በኃይሉ ካሳሁን 34ኛ ክፍለ ጦር፣ አስር አለቃ አዲስ ሻምበል 56ኛ ክፍለ ጦር፣ ይርጋ አለም አየነው 103ኛ ክፍለ ጦር፣ ታሪኩ ቱቱላ 66ኛ ክፍለ ጦር፣ ታምራት እንዳወቅ 71ኛ ክፍለ ጦርና ዳኑ ኪሮስ የተባሉት የጣናው መብረቅን ብርጌድን ከመከላከያ ተቋም የተቀላቀሉ ሲሆኑ፣ ባህር ዳር ብርጌድን የተቀላቀሉት ደግሞ አቶ አይሸሽም አራገው የተባለው የዳስራ ቀበሌ ሊቀመንበር የነበረ፣ እንዲሁም አቶ አገኘው ይሁኔ የዳስራ ቀበሌ ምክትል ሊቀመንበርና ተመስገን የተባለ ሚሊሻ በዛሬው ዕለት የአማራ ፋኖ በጎጃም ዋና ሰብሳቢ የራስ አርበኛ ዘመነ ካሴን የምህረት ጥሪ ተቀብለው ወደ አማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድና የባህር ዳር ብርጌድን ተቀላቅለዋል። እየመጡ ነው። እኛም በጥሩ መንገድ አቀባበል እያደረግንላቸው ነው። ነሐሴ 3 2017፣ ሀብታሙ ይስፍ ነኝ፣ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት። አመሰግናለሁ።
የብልጽግና የቅጥፈት መግለጫ የማያደበዛቸው፣ የዳንኤል ክብረት ተረት የማያጠፋቸው፣ የአብይ አህመድ የግል ሚዲያዎች የሆኑት ኢቲቪ፣ ዋልታና ፋና በዶክመንተሪ የማያስተባብሏቸው ተጨባጭና ወደፊት የሚያስፈነጥሩ ድሎች እየተገኙ ነው ሲል ጠበቃ አስረስ ማረ ዳምጤ ተናገረ። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ የሆነው ጠበቃ አስረስ ማረ በማህበራዊ ድረገጹ የሚከተለውን መልእክት አስተላልፏል። ከዓመታት በፊት አገዛዙን በጠመንጃ ለመታገል ስንደራጅ እንደ እብድ የቆጠሩን ብዙ ናቸው። ከነፍስ ወከፍ መሳሪያ ተነስተን ብዙ ርቀት ሄደናል። ስንቃችንና ትጥቃችንን ከአገዛዙ እንደምናገኝ አምነን ተነሳን፣ አምነንም ተገበር ነው። ይህንን ህልም የሚመስል ነገር ያሳካው ይሄኛው የአማራ ትውልድ የአንድነቱን ጉዳይም ማሳካት እንደሚችል ልትተማመኑበት ግድ ነው። ሆኖም የገጠሙንን ችግሮች ማወቁ አይከፋም። የድርጅት ምስረታው በራስ በቅንነት ሳይሆን በተነቃይ እይታ መነጽር መታየቱ፣ በየቀጠናው የጠራ አመራርና መስመር ያላቸው ድርጅቶች አስቀድሞ ሳይፈጠሩ የድርጅቶች ውህደት የሚመስል ነገር ውስጥ መገባቱ፣ እያንዳንዱ አደረጃጀት በየክፍለ ሀገሩ ያለውን የውስጥ ጉዳዩን አለመጨረሱ፣ ሁሉም ነገር በኮታ መዋጮ ካልሆነ መባሉ፣ ተፈጥሯዊውን የድርጅት ፈጠራ ሂደት ማዛባቱ፣ እንዲሁም ድርጅቱ ፈጠራው ለሌሎች የፍላጎት ኃይሎች መጋለጡ ዋና ዋናዎቹ ናቸው ብዬ አምናለሁ። እነኝንና መሰል ችግሮችን ለመሻገር ብዙ ውጣ ውረድ ሊታለፍ፣ ሊመከር፣ ሊዘከር ግድ ነው። በቃ ሂደቱ የጠየቀው ጉዳይ ነው። መሀሉ ላይ ለፕሮጀክቱ ስኬት ድፍን 2 ዓመታትን የደከምን ጥቂት ሰዎች እንዘለፋለን፣ የአሉባልታ ሰለባ እንደረጋለን። ይህም ሊሆን ግድ ነው፣ እንቀበለዋለን። ዝምታን የመረጥነው የሚነዛውን አሉባልታ ለመከላከል ብለን ምላሽ ብንሰጥ የከፋ ነገር ስለሚከሰት ነው። በግሌም ቢሆን በአንድ አውቆ አበድ ግለሰብ ፊት አውራሪነት በየዕለቱ የምዘለፈው፣ የምሰደበው፣ የምረገጠው ሕይወት የተከፈለበትን ትግል ስጠብቅ ነው። የወንድሞቼ የፖለቲካ ጋሻ ነኝ። በሁሉም ቀጠና ሕይወት የሰጡልኝን ወንድሞቼን እኔም በሕይወት እስካለው ድረስ ስሜንና ክብሬን መስዋዕት አድርጌ ዓላማቸውን እጠብቃለሁ፣ አደራቸውን እወጣለሁ። በጎንደር፣ በወሎ፣ በሸዋና በጎጃም እልፎች የወደቁለት ዓላማ የሚሳካው የጸና መሰረት ላይ የቆመ ዘላቂ ድርጅት ሲኖር ነው። ቅንነት ስንጨምርበት ይህንን ጉዳይ ማሳካት ከባድ አይደለም። ፋታ ስጡን። ይህንን ያለው ፋኖ ጠበቃ አስረስ ማረ ዳምጤ ነው።
ለዕለቱ ያዘጋጀናቸው ዜናዎች እነዚህን ይመስላሉ። ስለተመለከታችሁን ከልብ እናመሰግናለን። መልካም ጊዜ።